በክፍል 42 እንግዲህ እጅግ በጣም በጣም አስገራሚ ነገሮች ተካሂደዋል። ኤፍራታም ራሷን ቀይራ ሉሊትን አናግራታለች። እሱ ተናገረኝ ብላ እንግዲህ ከቤት ወጥታለች። ይሄ መውጣቷ ትልቅ አደጋ አለው ብዬ አስባለሁ። ቤዛ ደግሞ በጣም አስከፊ ነገር መጨረሻ ላይ ልታደርግ ነበረ። እንግዲህ አልቋል። ታረገዋለች አታረገውም አላቅም። በውስኪ ጠርሙስ አናቱን ልትለው ነው ማለት ነው፣ ያፌትን ማለት ነው። ምክንያቱም እያደረገ ያለው ነገር እጅግ በጣም ከባድ ስለሆነ ትመታዋለች አትመታውም የምናውቀው ነገር የለም። ገነትም እንግዲህ ልጅሽ ማናት ስትላት ብዙ ነገሮችን ብላ አሳልፋለች። ናታንም የሆነ ነገር አድርገዋለች። ከባድ ነው። ናታን ታሟል ማለት ነው። ምክንያቱም በፊት እሷ እየሰጠችው ያለችው መድኃኒት እጅግ በጣም እንትን አድርጎበታል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ውድ ቤተሰቦቼ። ድጋሚ በእነ ሀረግ ላይ ተመልሼ መጥቻለሁ። እንግዲህ ቤተሰብ ያው አያልቅብሽ ነኝ እንግዲህ ለወሬ ማለት ነው። ሰምታችኋል። እንግዲህ እያየን ያለነው ወደ መጨረሻ ላይ አካባቢ በተለይ አናቱን ልትለው ነበረ በቢራ ጠርሙስ፣ በውስኪ ጠርሙስ ማለት ነው። ምክንያቱም እሱ እየተናገረ ያለው ነገር ደም የሚያፈላ ነገር ነበርና ልጄን እንደምታረግዥ እርግጠኛ ነኝ ወይ ደግሞ ልጄን የምታረግዥ ይመስልሻል ወይ እያለ ሆዷን እያሻሸ ነበር ተገትሮ ማለት ነው። ሌላ የማይሆን ነገር ሲናገር ግን የቢራ ጠርሙሱን እያነሳች፣ የውስኪ ጠርሙሱን ማለት ነው፣ እያነሳች ነበረ። ምክንያቱም በዛ ጠርሙስ አናቱን ትለዋለች ብዬ ተስፋ አረጋለሁ። እንግዲህ እንደው ምን ነው በገላገለችው ማለት ነው አናቱን ብላ። እዚህ ጋም ገኒ እንግዲህ ከልጇ አጎት ጋርና ከልጇ ጋር ቁጭ ብላ እያወራች ነው። ልክ ልጇ እሷ ቤት እንደነበረች የምታውቀው ነገር የለም ማለት ነው። ኤፉዬ እንግዲህ ለጊዜው ወጥታለች። ኤፍራታ መውጣቷ እጅግ በጣም ከባድ አደጋ አለው ብዬ አስባለሁ። በእርግጥ አሁን ላይ አሮጊት መስላ ራሷን ሸፍናለች። እኔ ራሴ አላወቅኳትም እውነት ለመናገር፣ ሉሊት ራሱ እያናገረቻት አላወቀቻትም እና እኔ ራሱ አላወቅኳትም። በድምጿ ነው ማቃት እንጂ በድምጿ ነው የለየኋት። በፊትም ይሄን አድርገው ስለነበር እንጂ እኔ የማያውቅ ሰው ቢሆን በጭራሽ አያውቃትም ማለት ነውና በጭራሽ አታስታውቅም። እና ይህን እንደዚህ እያደረገች መቀጠሏ ለእሷ አደጋ ይኑሮ አይኑሮ አላውቅም። ብቻ ግን ፈጣሪ ይጠብቃት ማለት ነው። የእውነት ነው የምላችሁ ቤተሰቦቼ። ብቻ ግን እንትኗን ሳላደንቅላት አላልፍም ማለት ነው ብቃቷን። ምክንያቱም እራሷን ላለማጋለጥ ብዙ ጥረት እያደረገች ነው። ወንድሟም ደግሞ እጅግ በጣም ፈርቷል። ለጽዮን ደውሎ ኤፍራታ ጠፍታለች፣ ኤፍራታ ወንድሜ አጎቴ ስለተናገራት ወታለች፣ እኛን ችግር ላይ እኛን አደጋ ላይ ላለመጣል ወታለች ብሏታል። እንግዲህ ደውሎ ለእሷ ነግሯታል ማለት ነው። ጽዮንም እውነት ለመናገር በጣም ደንግጣለች። ምክንያቱም መውጣት አልነበረባትም ብላ ነው ያሰበችው። ግን ደግሞ በቃ እነሱን አደጋ ላይ ላለመጣል ብላ ነው እሷ የወጣችውና ራሷን አደጋ ላይ እየጣለች ያለችው። ብቻ ከባድ ነው። ናታን ደግሞ ጽዮን ማናት ቤዛ እየሰጠችው ባለችው መድኃኒት እውነት ለመናገር አይታችሁታል፣ በጣም እያመመው ነበር ማለት ነው። ምክንያቱም እሷ ግን ሌላ ነገር ለማድረግ ነበረ መድኃኒቱን የምትሰጠው፣ እሱ ግን ሌላ ችግር እየፈጠረበት ነው መድኃኒቱ ማለት ነው። ብቻ በጣም ከባድ ነው። ጽዮንም እንግዲህ ወንድሟን ለመረዳት እየሞከረች ነው። ያፌትም ነገር እየበጠበጠ ነው። አሁንም ቢሆን ሉሊትን ጠባቂ ስላስቀመጠባት ከከሌ ጋር ተገናኝተሻል፣ ከከሌ ጋር እያወራሽ ነበር፣ ምን ትሰሪያለሽ እያለ ጭራሽ እሷንም እየተቆጣጠራት ነው። እንደውም ከስራ ላቅቄያለሁ ብላለች ማለት ነው። ይህን ስራ አልሰራም ከስራ ወጥቻለሁ ብላለች። እና በነገራችን ላይ የያፌትን ሚስጥር ያወቀ ሰው ሁላ በጭራሽ ከስራ ወጥቻለሁ ማለት አይችልም። ምክንያቱም ያስወግደዋል ማለት ነው። በቃ ከስራ አልፈልግም፣ ስራ አንተ ጋር ስራ አልፈልግም ያለውን ሰው ያስወግደዋል። በህይወት አይኖርም ወይ እስር ቤት ይገባውና፣ ስለዚህ እንግዲህ የእሷን መጨረሻ ይሄ ነው ብዬ ነው የማስበውና እንግዲህ እዚህ ጋር እንደምታዩትም አጎትየው እሷ ገኒ የምታወራውን እያዳመጠ በጣም እንትን ብሎ ነበረ። በነገራችን ላይ ያው የእሷ የገኒ ልጅ እንደሆነች አያውቅም። ምክንያቱም ከዚህ በፊትም ሰምቶ ስለማያውቅ ማለት ነው። እና ገኒዬም እንግዲህ ያለው ነገር እየተረዳችው ነው ብዬ አስባለሁኝ። ኤፉዬ በጣም ሰላም ናት አይዞሽ ብለው ሲሏት ግን የታለች እየጠየቀች ነበረ። ብቻ ቤተሰቦች በሌላ ቪዲዮ ደግሞ በደንብ አድርጌ ሰፋ አድርጌ ዘርዝሬ ያመጣላችኋለሁ ማለት ነው። ለዛሬ ያመጣሁላችሁ እንግዲህ ትንሽ አጠር ያለ ቪዲዮ ነው ቤተሰቦች። እቤቶች ሲገቡ እንግዲህ ኤፉዬን ሲያጣት ወንድምየው በጣም ነበር የተበሳጨው፣ እህቱን ሲያጣት ማለት ነው። ምክንያቱም ትወጣለች ብሎ አላሰበም ነበረ። እና ስለዚህ ኤፉዬን ቤት ሲያጣት እንግዲህ ያለውን እቃ ይዛ ወጥታለች ነው ያለው ማለት ነው። እና በጣም ከባድ ነው እንግዲህ ቤዛም ደግሞ እየተደሰተች ነው፣ ምክንያቱም ከናታን ጋር ጊዜ ልታሳልፍ ስለሆነ ያዙ ልቀቁኝ እያለች ነው ቤዛ ማለት ነው። እና በጣም ከባድ ነው። ብቻ ግን መጨረሻው ምን እንደሚሆን አላውቅም። በክፍል 43 በተለይ ሞቅ ደመቅ ያለ ነው የሚሆነው ማለት ነው። ቤተሰቦቼ ሰምታችኋል።